የጌታ እራትን የሚካፈሉ ሊከተሉት የሚገባ መርህ፣ እሷን አነባለሁ፣ አብራራለሁ። መጀመሪያ ማህበርተኛነትን በሚመለከት፣ የጌታ እራትን ማህበርተኛነት በሚመለከት በአስተምህሮም ሆነ በስነ ምግባር ሁለቱ እርሾዎች ናቸው፣ አጥንተናቸዋል። ከመጽሐፍ ቅዱስ እውነት ከተለዩ ከማንኛውም ልዩ ትምህርትን ከሚከተሉና እውነትን ከማያምኑ ማህበሮች መለየትና መጠበቅ ያስፈልጋል። የጌታ እራት ለመቁረስ አንደኛ ቆሮንቶስ 10፣ ሁለተኛ ዮሐንስ ቁጥር 10 ወዘተ። የጌታ እራት የሚቆርስ ሰው ከነዚህ እርሾዎች መጠበቅ አለበት። ማሳሰቢያ ይላል መጽሐፋችን ላይ፣ ይህንን ሁኔታ ያላሟሉ ሰዎች ተገቢውን ትምህርት ክትትል ተደርጎላቸው እንጀራውን ወደሚቆርሱበት ህብረት እስኪመጡ ድረስ የቤተ ክርስቲያኒቱ አባላትም ይሁኑ የበላይ ተመልካቾች ሁሉ የቅዱሱን እራት ክብር ማስጠበቅ ይገባቸዋል። የጌታ እራትን ክብር የምናስጠብቀን ማህበሩና የበላይ ተመልካቾች ናቸው። ስለዚህ የትምህርት እርሾ ውስጥ ሄዶ ተዘፍቆ የሚመጣ ወንድም ወይም ደግሞ ጆሮን ጭው የሚያደርግ መነጋገሪያ የሆነ የሰፈር ርዕስ ያለው የስነ ምግባር ጉድለት የተሰማበት ወንድም መጥቶ ማን ምን አገባው ብሎ እጁን እንዳይሰድ የቤተ ክርስቲያን የበላይ መሪዎች፣ እነሱ ደግሞ ሁሉን ሰው ሊያውቁ ስለማይችሉ ማህበሩ መጠበቅ አለበት። ማህበሩ ያን ሰው መጋፈጥ እንኳን ቢያቅተው ለቤተ ክርስቲያን መሪዎች ሹክ ማለት አለበት፣ መንገር አለበት። እከሌ ሰፈር ላይ እንደዚህ ነው፣ በጣም አስቸጋሪ ነገር ውስጥ ርዕስ ሆኗል፣ መነጋገሪያ ሆኗል እና ከጌታ እራት ግን ትንሽ ቢቆጠብ ጥሩ ነው፣ ብትመክሩት ይባላል። Or ደግሞ እከሌ እየሄደ ይህን እርሾ እየተጋተ እየመጣ ነው፣ እዚህ ካለው ትምህርት ጋር የሚጋጭ ትምህርት ጋር ኑፋቄ ውስጥ እየገባ እየተነከረ እየመጣ ነው። ስለዚህ ያንን ወንድም ብትመክሩት ተብሎ ለቤተክርስቲያን መሪዎች መንገር ከቻላችሁ ራሳችሁ ለምን ትዝረከረካለህ? ለምን ሐሰት ቦታ ትሄዳለህ? ለምን ቲያትር ቤት ትሄዳለህ? ቲያትሮን ለቲያትሮን ቤተ ክርስቲያን ቲያትር ለምን ቲያትር ቤት ትሄዳለህ? አስብ፣ እኛ እዚህ የጌታ እራትን ልንቆርስ ነው። አንተ ሄደህ በጠጦ ጣጣጣጣጣ ጣጢጣስ ምናምን የሚል ልሳን የሚል ሰው እጅ ጭኖብህ አጸልዬ ትመጣለህ። ከእኛ ጋር ደግሞ ጸዳ ብለህ እንጀራ ልትቆርስ ታስባለህ። ስለዚህ ማንኛውም ሰው አይታችሁታል። እሱ ልጅ አሁን ጸጉሩ እንዴት እንደተቆረጠ እኔ እነግራችኋለሁ። አታምኑም፣ አሰሙኝም፣ አታምኑም፣ አሰሙም። አጋንንት ነው፣ demonic ነው ምናምን ብዬ ተናግሬያለሁ። ቪዲዮን ሁሉ ለቀያለሁ። Demonic ነው መጽሐፍ ቅዱስ ልክ ቀደህ መብላት ከጀመርክ እጅ ጨክኖ ችሎ መጽሐፍ ቅዱስ መቅደድ ከቻለ possessed ነው፣ አጋንንት እንደገባ። ግን እንዴት እንደዚህ ነው? እንደዛ አይነት ልሳን ከአጋንንት ነው እናውቃለን። እንደዚህ እንደዚህ ነገሮች እዛ ሄደ አብኩተ ተቧክተ እጅ ተጫጭነ መጥተህ የጸዳ ማህበር ውስጥ ገብቶ እጅን ወደ ጌታ እራት መስደድ ነውር ስለሆነ እዚህ ያላችሁ ሰዎች እንጀራውን ስንቆርስ ማዕዱን ክብሩን ማስጠበቅ አለባችሁ። እንዲህ እየሄዱ ክርስትና የሚሰደብበት የሚነቀፍበት ማህበር ላይ እየሄዱ ቲያትር የሚሰራበት ቦታ እየሄዱ እየመጡ እጃቸውን የሚሰዱ ሰዎች፣ ጸጋን በአደባባይ የሚቃወሙ፣ ሰው በጸጋ ብቻ አይድንም በስራም ጭምር ነው የሚል የፕሮቴስታንት ጉባኤ እየዞረ እየነካካ እዚህ የሚመጣ ሰውና እጁን የሚሰድን ሰው እንዴት ነው የምታስተናግዱት? እንዴት ነው የምትታገሱት? አንድ ነገር እፈቅድላችኋለሁ። በተለይ እኛ church ቤተክርስቲያን አባላት እንደዚህ አይነት ሰው ካለ፣ የትምህርት እርሾ እየነካካ የሚመጣ ሰው ካለ፣ ወደ ጌታ እራት የሚቆርስ ሰው ካያችሁ ለእኛ ንገሩን። በእነሱ አነጋገር አቃጥሩ፣ ለኛ አቃጣሪ ይበሏችሁ። ለቤተ ክርስቲያን ክብር፣ ለጌታ እራት ክብር ስትባሉ ተሰደቡ። አቃጣሪ ሄደህ ለዴቭ ያቃጠርከው አንተ ነህ፣ ሹክ ያልከው አንተ ነህ ተባሉ። በነገራችን ላይ ለቤተ ክርስቲያን ጥቅምና ጥበቃ ሲባል ማቃጠር ጽድቅ ነው። ማቃጠር ተገቢ ነው። አቃጥሩ ለኛ። አቅም ስለሌላችሁ ያን ሰው ብትመክሩትም ብትገስጹትም ስለማይሰማችሁ ያላችሁ አቅም እኛ ነን። ትመጡና ትነግሩናላችሁ። ከዛ በኋላ ቲያትር ቤት እየሄድክ እየመጣህ ነው። ቤተ ክርስቲያን ስንት ነች?
አንዲት ነች። ሁሉም የማን church ነው? የክርስቶስ ነው። ግን የጌታ እራትን የሚያግድ ሁለቱ እርሾዎች ከነሱ ግን መጠበቅ አለ። የምትሄድበት ቦታ እኔም ሄጄ እያገለገልኩ ነው፣ አይታችኋል። ግን የምትሄድበት ቦታ እርሾ እንደሌለበት አረጋግጥ። ስለተጋበዙ ብቻ አይኬድም። ስለተጠሩ ብቻ ተሩጦ አይኬድም። አሁን ከ2 ሰዓት ከ3 ሰዓት በፊት ስልክ ነበረኝ። የተጋበዝኩበት ቦታ የትኛውም የኢትዮጵያ አገልጋይ ቢጋበዝ ተምዘግዝጎ ነው የሚሄደው፣ ጌታ ባረከኝ ብሎ። ግን እኔ አስቤበት ጸልዬበት ምናምን ቆይቼ በዚህ ዓመት አይሆንም በዛኛው ዓመት ድንገት ከሆነ ብዬ፣ ምክንያቱም አላቅም፣ ምን ትንሽ ለመጠየቅ ሞከርኩ። ትምህርታቸው እንዴት ነው ምናምን፣ አይደለም ምናምን እንደዚህ እንደዚህ ነው አለ እንጂ ሰው DV ሲፍቅ አይደለም የሚውለው ወንጌላዊ ሁሉ እንኳን ና ተብለህ ሙሉን ተችሎልህ ሙሉን ነገር ተደርጎልህ። እኔን የሆነ ነገር የሚለኝ ሰውዬ ፖስታ ቤት እቃ እየላኩ እሱ DV ይሞላል። ተገናኘን። ልትሄድ ነው እንዲህ አልኩት። የሰው ጓሮ ሄዶ ሊኮተኩት ማለት አሜሪካንን አላልኩም። የወንጌል ስፍራ አሁን ለምሳሌ እግዚአብሔር ለእኔ ሰጠኝ እርሻ ይሄ እርሻ ነው። በመጨረሻ ጊዜ በፊቱ ስቆም ሽልማቴን የምቀበለው ዴቭ አቤት፣ ሄደህ የሰው ጓሮ ኮትኩተሃል ወይስ የራስን በደንብ ኮትኩተሃል ነው። እዚህ እርሻህን ነው ማረስ ያለብህ፣ እርሻህን ነው መኮትኮት ያለብህ። የሰው ጓሮ ስለ ኮተኮትኩ አትሸለምም። የሰው እርሻ ሄደህ ብታለማ አትሸለምም። የሰጠሁስ እርሻ አየህ፣ አዲስ አበባ ላይ እግዚአብሔር እርሻ አልሰጠኝም። እግዚአብሔር እርሻ የሰጠኝ እዚህ መሬት ላይ ነው። የነገውን መድኃኔዓለም ያውቃል። ዝም ብሎ አይሮጥም። ማናችሁ ምንድናችሁ ትምህርታችሁ ይባላል። ሄጄ እርሾ ሀብቴን ነግሬው ነበር። Somebody ጅማ ገባ። ጅማ ሲመጣ ሀብቴ ከደወለልህ እንዳታገኘው፣ ካገኘኸው ደግሞ ድንገት መንገድ ላይ ከተገናኘ ፎቶ እንዳትነሱ ከዛ ሰው ጋር ፎቶ አይሆንም። ፎቶ ለምን? የስህተት አስተማሪ ነው፣ ኑፋቂ አስተማሪ ነው። ይህ ሰውዬ ከአንተ ጋር ፎቶ ይነሳና ነገ ፌስቡክ ላይ ይለጥፋል። ከወንድም ሀብቴ ጋር በጅማ ከተማ አንድነን ሊል እኮ ነው፣ ሊያነካካህ እኮ። አራት አምስት ሚዲያ ሁለቱ ጅማ እንምጣ ነው ያሉኝ ቃለ መጠይቅ ሊሰሩ። እናቴ እኔ ዩቲዩቤም ትምህርት ስለሆነ ይውጣ እንጂ ዩቲዩቤ ራሱ ቢወርድ ደስታዬ ነው። ብጠፋ ብደበቅ ትውልድ ከጠቀመ ይጥቀም ትምህርት ነው። ግን አንተ መውጣት የለብህ፣ መደበቅ አለብህ። እና ለመሰላችሁ ዓለም ተቀበለህም አጨበጨበልህም ደላህም ተንደላቀክም ትሞታላችሁ፣ እንሞታለን። እድሜ በቆጠረ ቁጥር ሰውነት እየደከመ ወደማይቀረው ይካሄዳል። ጌታ ኢየሱስ ቤማ ላይ ቁጭ ብሎ ይጠብቀናል። ዴቭ እንዴት ነው? V8 የታለች? የለችም። ድሎቱ የታል? የለም። ሁሉም የለም። መሬት የሚቀሩ ናቸው። ስለዚህ እነዚህ ነገሮች አያስፈልጉም እያልኳቸው አይደለም። እንረዳዳለን፣ ይገባቸዋል ብዬ አስባለሁ። የተጠራ ነው ግን ለእነዚህ ነገሮች አይደለም። ሰርተ መሄድ ነው፣ ሰርተ ማለፍ ነው። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ነው። እሺ እንጂ መሞላቀቂያ ጊዜ አይደለም። እግረ መንገድ እንትላለን እንኖራለን። እግረ መንገድ ማለት ነው። አሁን ወደዚህ ልምጣ። የጌታን እራት የሚካፈሉ ሰዎች ደግሞ ሊከተሉት የሚገባ መርህ አለ። እያንዳንዱ ሰው አንደኛ ራሱን መፈተን፣ በራሱም አስቀድሞ ትላንት እንዳልኩት ምን ማድረግ መፍረድና እራቱን መብላት ይኖርበታል። የጌታን እራት ከመካፈል ጋር በተያያዘ ጌታ ወደ እራቱ የሚጠራቸው ራሳቸውን የመመርመር የግል ኃላፊነት፣ እኛ ቁጭ አድርገን ስንመረምራቸው አንውልም። የግል ኃላፊነት ያለባቸው ሲሆን እያንዳንዱ ሰው ራሱን ነው መመርመር ያለበት። መች ጠርታችሁ ጠየቃችሁኝ፣ መቼ እንደዚህ እየተነሳው ስፈርጥ ጠየቃችሁኝ አይባልም። እኛ የራሳችን መነሳትና መፍረጥ አለብን። ያንተን ስንከታተል አንውል። ራሳችን ምሕረትና ጸጋን ለመቀበል ለማደግ ለመለወጥ መከራ የምንበላ የምንፍጨረጨር ሰዎች ነን። አንተን ስናሳድድ አንውል። እያንዳንዱ ሰው የራሱን እንዲፈትን፣ በዚሁ መሰረት እያንዳንዱ አባል ራሱን እንዲፈትን ራሱን የመመርመር የግል ኃላፊነት አለበት።
እንዲሁም ከእንጀራው መብላትና ከወይኑ ፍሬ መጠጣት እንዳለበት ተገልጧል። አንደኛ ቆሮንቶስ 11:28 ቁጥር 27። ሁለተኛ፣ በአንደኛ ቆሮንቶስ 11:27 ሳይገባው በሚል የተገለጠው ቃል የሚያመለክተው ወደ ራቱ መቅረብ በአማኙ ብቃት ላይ የተመሰረተ መሆኑን ለማሳየት ሳይሆን፣ ሳይገባው የሚለው ያ ሰውዬ ብቁ ሲሆን ወይም በራሱ ብቃት መቅረብ የሚችል ለማለት ሳይሆን፣ የቆሮንቶስ አማኞች የጌታን እራት ከዘወትር ምግባቸው የተለየ አድርገው ባለመቁጠር ለእራቱ የሚገባውን ክብር አለመስጠታቸውን የሚያመለክት ስለሆነ ዛሬም ቢሆን አዲስ ኪዳናዊ መርህንና የጌታ እራትን ክብር ባልጠበቀ ሁኔታ በራሳችን ፍላጎትና ያለ ስርዓት የጌታን እራት ማከናወን የቆሮንቶስ አጥቢያ አይነት ተመሳሳይ ችግር ውስጥ መውደቅን ስለሚያስከትል ተገቢ ጥንቃቄ ማድረግና ማስተዋል ያስፈልጋል። አንደኛ ቆሮንቶስ 14:33። ራስን መፈተን በግል ሕይወታችንና አኗኗራችን ሊፈረድባቸው የሚገቡ ስነ ምግባራዊና አስተምህሮታዊ ጉድለቶችን በግል በጌታ ፊት በመመርመርና በጌታ ፊት በመናዘዝ በሐሳባችንና በድርጊታችን ላይ መፍረድ አለብን። ማለት በሰይጣን ሳናሳብብ፣ በማንም ሳናሳብብ። ነግሬያቸዋለሁ። አንድ ክርስቲያን ኃጢአት ሲያደርግና አንድ አሕዛብ ኃጢአት ሲያደርግ ልዩነት አለው። ምንድን ነው ልዩነቱ? አንድ አሕዛብ፣ ዳግም ያልተወለደ መንፈሱን ያልተቀበለ አሕዛብ ኃጢአት የሚሰራው ወዶም ተገዶም ጭምር ነው፣ በግድም ጭምር ነው። በአየር ላይ ባለው አለቃ ፈቃድ ነው የሚኖረው። አንድ ክርስቲያን ግን በምንም አይነት ሁኔታ ሰይጣን አስገድዶት ኃጢአት ሊያሰራው አይችልም። አስቀድሞ በአየር ላይ ባለው አለቃ ፈቃድ ትኖሩ ነበራችሁ። አሁን ግን ኢየሱስ ነው እንግዲህ የተቀበለ። በአየር ላይ ባለው አለቃ ፈቃድ ማንም አይኖርም። ክርስቲያን 100% በአየር ላይ ካለው አለቃ ፈቃድ ሰይጣን በግድ ኃጢአት እሱን ከማሰራት 100% ነፃ ነው። ስለዚህ አንድ ክርስቲያን ማናቸውንም ስህተት ሲሰራ፣ በደል ሲበድል፣ ኃጢአት ሲያደርግ አምኖበት አስቦበት በቃ ይሁን ልሞክረው፣ ልንካው፣ ልቅመሰው፣ ላንሳው፣ ልየው ብሎ ነው። ክርስቲያን በሰይጣን ላይ እንዳያሳብብ ተደርጓል። ስለዚህ ሰይጣን አሳስቶኝ፣ ሰይጣን አሰናክሎኝ ምናምን የሚባል የለም። የሰይጣን ምናምን ብሎ የለም። ሙሉ በሙሉ ከሰይጣን ኃይል ነፃ ወጥቷል። ከጨለማው ስልጣን ነፃ ወጥቷል። በአየር ላይ ካለው አለቃ ፈቃድ ነፃ ወጥቷል። አስቀድሞ በአየር ላይ ባለው አለቃ ፈቃድ ትኖሩ ነበራችሁ። ምንም ማድረግ አትችሉም ነበር። እንዲህ እያደረገ እየተቆጣጠረ፣ አሁን ግን በጌታ ብርሃን፣ በጌታ ቀን የቀን ልጆች ናቸው። ስለዚህ አይችልም። ክርስቲያን ምንም መዋሸት የለበትም። ማኖ ሲነካ በጌታ ጌታ ሆይ ምንም በሰይጣንም አላሳብብም፣ በበቀልም አላሳብብም፣ በበቀሉም አላሳብብም። ራሴ አስቤ በቃ ይሁን ብዬ አምኜበት ነው የሆንኩት፣ ያረኩት፣ የተናገርኩት ወዘተ ወዘተ። በሰይጣን ማሳበብ አያስፈልግም። እንደዛ አድርጎ በራስ ላይ መፍረድ ያስፈልጋል። አንድ አጥቢያ ጉባኤ ለጌታ እራት የማይገቡ ስነ ምግባራዊና አስተምህሮአዊ ችግሮችን በመከታተል የእግዚአብሔር ቃል መሰረት ባደረገ ሁኔታ በጌታ እራት መሳተፍ የሌለባቸውን መምከርና መገሰጽ፣ ከዚያም ከፍ ሲል ከህብረቱ ማገድና የመከልከል ኃላፊነት አለበት። ማቴዎስ 18፣ አንደኛ ቆሮንቶስ 5። ስለዚህ እስከ ምን ይደረሳል? መጨረሻ አልሰማ የሚል አይነት ወንድም ሲሆን ከማህበርም ይታገዳል፣ ከጌታ እራትም ይታገዳል ማለት ነው። እስቲ ትነኩኛላችሁ፣ ሰማይና ምድር አያስቆሙኝም ምናምን ብሎ ነገር የለም። እናስቆማለን። ግብ ግብ ውስጥ ደግሞ የሚገባ ሲሆን ያን ጊዜ ጊዜው ሲደርስ ደግሞ እናያለን። ያን ሰው አይደለም አይደል እንዴ? መንግስት ባለበት ሀገር በጌታ እራት ጊዜ ሊወሰዱ የሚገባቸው ጥንቃቄዎች፣ ጌታ እራት በምንቆርስበት ፕሮግራም ላይ በዛ ሰዓት ላይ ልንወስድ የሚገባን ጥንቃቄዎች፣ አንደኛ፣ አባላት ለቅዱሱ እራት ተገቢውን አክብሮትና ፍርሃት ማሳየት ይኖርባቸዋል። ይህም ለጉዳዩ ተገቢውን ትኩረት በመስጠት ይገልጣሉ። ለጌታ እራት ያላቸውን አክብሮት የሚገልጡበት ነገር አለ። ምን የሚያደርጉት ነገር ሁሉ፣ የሚሆኑት ነገር ሁሉ ለጌታ እራት ያላቸውን አክብሮትና ግዴለሽነት የሚጠቁም ነው የሚሆነው ነገር በሙሉ። ስለዚህ ጌታ እራትን ማክበሬን የማሳየው በማህበሩ ላይ በመሆናቸው፣ በማደርጋቸው፣ በምሰራቸው ነገሮች ነው። አንድ ጊዜ ላስቆመው ነበር አንድ ወንድም፣ እንደ ትላንትና ከአንድ ሰው ጋር ተጣልቷል። ከቤተ ክርስቲያን መሪ ጋር ተቆጥተውታል መሰለ። እሁድ ጠብቆ ወጣ። የጌታ እራት እዚህ አስታውሳለሁ። ሰዎች አልገባቸውም። እኔና ያኝ ሰው እናውቃለን። ወጣ። እግዚአብሔር ሆይ ሰዎች በእኛ ላይ ብዙ ቢያስቡም፣ ሰዎች እኛን እንትን ቢሉንም፣ የጌታ እራት እኮ ንቀት ነው። ቀጥታ ወንድም ዳኜ ጠርቶት ምንድን ነው ያለው? ለጌታ እራት ያለህን ንቀት ነው የምታሳየው። እዛው ሰፈር አትጨርስም ወይ? ለጌታ እራት ያለህን ንቀት እዚህ ቅዱስ እራት ሞቱን በምናስብበት ላይ ወጥተህ አሽሙር፣ ጸሎት የሚመስል አሽሙር ወደ ላይ መስሏል፣ ወደ ጎን እኮ። የአንዳንድ ሰው ጸሎት ወደ ጎን ነው ታውቃላችሁ። እግዚአብሔር ሆይ ይላል፣ አንተ ወደ ላይ መስሎሃል፣ ወደ ጎን ነው፣ ወደ ጎን ነው። የጸሎት ፕሮግራሞችን በደንብ ነው ማውቃቸው። አንዳንድ ችግረኛ እናቶች በወር እንደ ደሞዝ ምንከፍላቸው አሉ እና የተወሰነች ቀን ካሳለፍን ጸሎት ላይ አውቃለሁ ይነሱና እግዚአብሔር ሆይ አንተ ብቻ ነህ የምትደርስልን፣ ድሃ ብንሆንም። No, no, no፣ እግዚአብሔር አይደለም ጋሽ ለጌ ቶሎ ስጡን ነው። አውቃለሁ፣ አሽሙሮችን አውቃለሁ። የወጣቶቹንም የጎረምሶቹንም አውቃለሁ። አሽሙር ሲሆን አውቃለሁ። ወለኛ ነው መልእክቱ። ዋናው ቃሉ አይደለም፣ እግዚአብሔር መንፈሱ ነው ይላል። እንደሆን ታውቃለህ፣ እንደ ነቢይ እንደ ነቢይ እያደረገኝ ነው። የዴቭን ትምህርት አትስሙ ማለት ነው። አሜን ትላላችሁ። No, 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 no፣ ወደ ጎን፣ ወደ ላይ አይደለም፣ ወደ ጎን። እግዚአብሔር ሆይ ብለህ ወደ ጎን መናገር አለ። እንደሱ እንደሱ ልክ አይደለም ለማለት ነው። አባቱ እርዳኝ፣ አቅም ስጠኝ። ለጌታ እራት አክብሮት መስጠት ያስፈልጋል። በጌታ እራት ላይ መዘላበድ ምናምን አስፈላጊ አይደለም። የማይገቡ መልእክቶችን ማስተላለፍ አስፈላጊ አይደለም። የጌታ እራት እያቆረስን እያለ እርኩስ መንፈስ ያለበት ሰው ቢወድቅ ተሸክመን ወደዛ ወስደን እዛው ያስወጡለታል እንጂ ምንድን ነው የጌታ እራት እዚህ አቁመው አንድ ጊዜ አያስወጡትም አይባልም። ይህን የመሰለ ቅዱስ እራት አቁመን ከጂኒ ጋር መለፋለፍ አለ። እሱ ወንድሞች አሉ፣ ጸሎት ቤት ወስደው ይጸልዩለታል። አለቀ። ይህን የመሰለ ቅዱስ እራት ማቋረጥ እና ወደ ሌላ ግብግብ መግባት ጊዜው አይደለም። እንደዛ ይደረጋል። እንደዚህ የት ነው wisely በጥበብ ነው የጌታ እራት ስርዓት የሚፈጸመው። የጌታን እራት የሚካፈሉ የጉባኤ አባላት ቅዱስ ስርዓቱን የሚጀመርበትን ትክክለኛውን ሰዓት አክብረው መገኘት ይኖርባቸዋል። አንደኛ ቆሮንቶስ መጽሐፍ ላይ ቀድሞ የገባ ሰው እንዳይበላ በመከረበት ነገር ላይ መጀመሪያ ተሰባሰቡ ነው የሚለው። ስለዚህ ከቤታችን የጌታ እራት ብለን የምንመጣ ሰዎች ሰዓቱን አክብሮ ቤተ ክርስቲያን ማህበሩ የሚገኘው ለምሳሌ የጌታ እራትን የሚጀምረው 4 ሰዓት ከሆነ እኛ ሩብ ጉዳይ 10 ጉዳይ መገኘት ማለት ነው። ተገኝተን መቀመጥ አለብን። የጌታ እራት 4 ሰዓት ተጀምሮ 5 ሰዓት ላይ የሚመጣ ሰው አለ። ለምን እንደሚመጣ አናውቅም። ዓላማውን ያልገባን ያ ሰው። የጌታን እራት የሚካፈሉ የጉባኤ አባላት ቅዱስ ስርዓቱ የሚጀመርበትን ትክክለኛ ሰዓት አክብረው መገኘት ይኖርባቸዋል። ሞቱን በማሰብ ጊዜ ላልተገኘና በአምልኮ ላልተካፈለ አባል እንጀራውን መቁረሱ ፋይዳ የሌለውና ዋናውን ትርጉም የሳተ ልማድ ይሆንበታል። አብረን ሞቱን ስናስብ፣ መከራውን፣ ንባቦች ሲነበቡ፣ መዝሙር ሲዘመር፣ ጥቅስ የጌታን ሞት ስቃዩን እያሰብን ስንጸልይ ያልተገኘ ሰው ባለቀ ሰዓት ቂጣው በሚዞር ሰዓት ተገኝቶ እጁን ቢሰድ ምንም ፋይዳ ለሱ አይሰጠው። የጉባኤው መላው ትኩረትና ሀሳብ በሞቱ የተሰራውን ስራ በማሰብና በማሰላሰል በመንፈስ ሊሆን ስለሚገባው ይህንን ሁኔታ ሊያውክ የሚችል ምኑን ነው የምናስበው? ስቃዩን፣ መከራውን፣ ሞቱን። ይህን ሊያውክ የሚችል ምንም አይነት ያልተገባ እንቅስቃሴ በጉባኤ መካከል መፈጸም የለበትም። የጌታ እራት በሚቆረስ ሰዓት ሚያውክ ያልተገባ እንቅስቃሴ መፈጸም የለበትም። በቃ ሞቱን ልናስብ ነው የመጣ ነው። ሀሳባችንን ሊሰርቁ የሚችሉ እንግዳ የሆኑ እንቅስቃሴዎች፣ አጓጉል የሆኑ ስሜታዊነቶች መታየት የለባቸው። ማህበሩን የሚያውኩ እንግዳ ድምጾችን፣ አዳዲስ ልምምዶችን የአንዳንድ ሰው ጌታ እራት ላይ እንደው ሌላ ጸሎት ላይ እሺ ጩሁ ግድ እሱንም check እናደርጋለን። ጌታ እራት ላይ ማህበር ሊያውክ የሚችል ድምፅ፣ ሊያውክ የሚችል ጩኸት፣ የአንዳንድ ሰው ደግሞ አሜኑ እልልታው ምናምኑ ሁሉ የሆነ የሚወጋል። በቃ ዞረ ሁሉን የምታይ ማን ነው በሳኝ እኮ ብለህ የምትዞር እንግዳ የሆኑ የጌታ ሞትን ነው እያሰብን ያለ ነው። እንግዳ ድምፆችን፣ አዳዲስ ያልተለመዱ ልምምዶችን፣ ስልክ አንስቶ ማውራት፣ አጠገብ የተቀመጠውን ሰው የሚያውኩ ሹክሹክታዎች፣ እዚህ ሞቱን እያሰብክ ነው። ይኸው እዚህ መጽሐፍ ላይ ጽፈን ገጽ 21 ላይ አጠገብ የተቀመጠውን ሰው በአጠቃላይ የጌታ እራትን concentrate ሆነን ማሰብ ስላለብን ከዛ ተመስጦ ከዛ concentration የሚያወጡ፣ የሚረብሹ፣ የሚያውኩ ማናቸውም ነገሮች እንቅስቃሴ ሊሆን ይችላል፣ አጉል ድምፅ ሊሆን ይችላል፣ አጠገብ ላይ ሆኖ ወሬ ሹክሹክታ ሊሆን ይችላል። መደበኛ ወሬዎች፣ ከጌታ እራትና አምልኮ ውጭ የሆኑ መደበኛ ጸሎቶች፣ ጸሎት ነው ግን ከጌታ እራት ውጭ የሆኑ። የጌታ እራት ልንቆርሳለን መሀላችን ሆነ ከጌታ እራት ውጭ የሆኑ ጸሎቶች ጸሎት ናቸው፣ ጥሩ ናቸው፣ ግን ጊዜያቸው አይደለም። ለሁሉ ጊዜ አለው ቃሉ እንደሚናገር። እዛ ጋር ተነስተ ጌታ እራትን ልንቆርስ ስንል ወገኖቼ የጠላት አሰራር ጨምሯል፣ አሁን ከአረብ ሀገር የሚገቡ መናፍስት እንቃወማለን ብለህ ስብር አታድርገው ጉባኤው፣ ርብሽ አታድርገው ጉባኤው። ወገኖቼ ኢትዮጵያ ሀገራችን ያለችበት ነገር አሳሳቢ ነው። እስቲ አሁን አንድ አፍታ የጌታ እራቱን እናቆምና ለኢትዮጵያ እንጸልይ ብለህ ስብር አታድርገው። ልብ ካለ ማክሰኞ መጥተህ፣ ቅዳሜ ነው የሴቶች ጉባኤም አለ፣ ጸሎት አለ፣ ሌሎችም ቀናቶች አሉ። እነዛ ላይ መጥተህ ለኢትዮጵያ መጸለይ፣ ሞቱን ልናስብ ስንል ኢትዮጵያ እንዴት ትዝ አለች ወዘተ። እና እነዚህ ነገሮች ምን ይሆናሉ ማለት ነው? ከመስመር ያስወጡናል፣ ከምንፈስበት ቦይ ያስወጡናል፣ እርብሽብሽ እውክቡክ ያደርጉናል። የሚያውኩ ሞቱን፣ መከራውን፣ ስቃዩን እያሰብን እያለ ሌላ ማንፈልገውን ሀሳብ እንድናስብ የሚያደርጉ ነገሮች መሆን የለባቸውም። እደግመዋለሁ ንባቡ። የጉባኤው መላው ትኩረትና ሐሳብ በሞቱ የተሰራውን ስራ በማሰብና በማሰላሰል በመንፈስ ሊሆን ስለሚገባው ይህን ሁኔታ ሊያውክ የሚችል ምንም አይነት እንቅስቃሴ በጉባኤ መካከል ያልተለመደ እንቅስቃሴ መፈጸም የለበትም። ማህበሩን የሚያውኩ እንግዳ ድምጾች፣ አዳዲስ ልምምዶች፣ እነዚህ እንደዚህ ነገር ገጥሟቸው ያውቃል? የሚያውክ እንግዳ ድምፅ፣ የሆነ ያልተለመደ የሆነ ሰው ገብቶ ሰው ሁሉ ወደዛ ዞሮ እስኪ ምን አይነት ሰው ነው እስኪል የሆነ የተለየ ድምፅ የሚያወጡ ሰዎች ገጥሟቸው ያውቃል? አለ እንደዚህ ነገር ሰው ሁሉ ዞሮ ያል ምንድን ነው ወጣ ይላል። ብቻ የሆነ ሰው አንዳንዴ ምስኪን ሰው በመንፈስ ሆኖ ነው ይበል እንጂ አይመስለኝም። ደስ የማይሉ ድምጾች በጉባኤ መካከል መፈጸም የለበትም። ማህበሩን የሚያውኩ እንግዳ ድምጾች፣ አዳዲስ ያልተለመዱ ልምምዶች፣ ስልክ እያነሱ ማውራት፣ አጠገብ የተቀመጠውን ሰው የሚያውኩ ሹክሹክታዎች፣ መደበኛ ወሬዎች፣ ከጌታ እራትና አምልኮ ውጭ የሆኑ መደበኛ ጸሎቶችና ዝማሬዎችን በማምጣት ምንም መዝሙር ቢሆኑም ምንም ጸሎት ቢሆኑም ከጌታ ሞት፣ ስቃይ፣ መከራ ከእግዚአብሔር ፍቅር ውጭ የሆኑ ወይ የልመና ወይ የግሳጼ ወይ የሆኑ ጸሎትና መዝሙሮችን በማምጣት የማህበሩን ሐሳብ መበተን ተገቢ አይደለም። በቃ የጌታ እራት ስርዓት ከደህንነት ጋር ያለው ግንኙነት፣ የጌታ እራት በጌታ ኢየሱስ አምነው በውሃ የተጠመቁ አማኞች ሁሉ የጌታን ሞትና በሞቱ በኩል የተከናወነውን የማዳን ስራ በእንጀራውና በጽዋው ምሳሌነት መታሰቢያ የሚያደርጉበት መለኮታዊ ስርዓት ከመሆኑ ውጪ የዘላለም ሕይወት ሆነ ደህንነት ሊያስገኝ አይችልም። ጌታ በፈቀደው መንገድ የሚሰራ አምላክ ቢሆንም የጌታን ማዕድ የምንካፈለው ትላንት እንዳልነው ስጋዊ ፈውስን ወይንም ምድራዊ በረከትን ለማግኘት አይደለም። ይልቁንም ለኃጢአታችን የዘላለም ስርየት የቀረበውን ቅዱስ መስዋዕት ክርስቶስን መከራውና ሞቱን የምናስብበት ነው። በአምልኮ ሰዓት ጸጋ ይብዛል። እራቱን የሚካፈሉ አማኞች፣ ከጌታ ማዕድ የሚካፈሉ ማለት ነው፣ በሙሉ በማዕዱ ዙሪያ ጌታ እራትን የሚቆርሱ ሰዎች በማዕዱ ዙሪያ መሰባሰብ አለባቸው እንጂ ከማዕዱ ርቀው መቀመጥ ወይንም ማህበሩ ከሚሰበሰብበት ስፍራ ውጭ መሆን የለባቸው። እዛ በረንዳ ላይ ቁጭ ብሎ እዚህ ጋር እኛ ሞቱን እያሰብን ነው፣ ስቃዩን መዝሙር ሰውየው እንዴት እንደሚከታተል አናቅም፣ እንዴት አብሮ እንደሚዘምር አናቅም፣ እንዴት አብሮን ቃል ሲነበብ እንደሚሰማ አናቅም። እዛ ውጭ ቆሞ ማለት ነው። ምናልባት ማን ያውቃል የደላውም ሊኖር ይችላል። ግቢውን ዞር ዞር ብሎ እኛ መከራውን ስቃዩን ስናስብ እየዞረ ብሎ 5 ሰዓት ላይ እጁን ወደ ጌታ እራት መክተት የለበት። ሰብሰብ ሰብሰብ ማለት አለብን። የጌታ እራት የሚቆርሱ አሁን በዚህኛው ዙር በምንጀምረው ጊዜ የምናደርገው እንደዛ ነው። የጌታ እራት ከዚች ስብስብ ወጥቶ በውጭ በደጅ አይዞርም። እዚቹ ነው። ትገባለህ፣ ካልገባህ የለም። እንደዛ ነው የምናደርገው። ለምን መጥፎ ልማድ ውስጥ ያስገባናል። አጉል ዝንጋኤ ውስጥ ይከተናል። አጉል መላመድና መረሳሳትን ያመጣል። ዓላማውና ህብረቱን የማይገልጥ ወደ መሆን ይመጣል ማለት ነው። እንደዛ ነው። በጌታ በኢየሱስ በማመን አዲስ ሕይወትን የተካፈሉ ሰዎች ብቻ የሚካፈሉት ማዕድ ነው። አንድ ንባብ ብቻ ሀብትሽ ከሰበሰበው ጽሑፍ ውስጥ ማለት ነው። የጥንት አባቶች ማለት ይሄ አሁን ሰሞኑን ከኔ ጋር የተማማርነው ትምህርት ጥንት የነበሩት ኦርቶዶክስ፣ ካቶሊክ፣ ጴንጤ የሚባል ሳይመጣም የነበሩት ሐዋርያትና ከሐዋርያት ጋር የነበሩት የቤተ ክርስቲያን አባቶች በመቶዎቹ ዓመተ ምህረት፣ በ200ዎቹ፣ በ300ዎቹ፣ እንግዲህ ካቶሊክና ኦርቶዶክስ ተብሎ የተከፈለው 451 ነው። ያኔ የነበሩ በመቶዎቹ፣ በ200ዎቹ፣ በ300ዎቹ የነበሩ የቤተ ክርስቲያን አባቶች ስለ ጌታ እራት አንተ አንበው። አዎ ና እዚህ ቁምና አንበው። የጻፏትን አጭር ነገር እንዴት እንደነበር ናይና ያን ዘመን አስበን እንደነሱ መሆን ይገባናል። የጌታ እራትን በተመለከተ አንድ የተወደደ አባት አለ፣ ጀስቲን ይባላል። ሰማዕቱ ጀስቲን የጻፈውን ያን ጊዜ አብዛኞቹ የቤተክርስቲያን መሪዎች በሰይፍ ስለትና በእሳት ነው የሚገደሉት። ድንቅ አባት ነው እሱ። ያን ጊዜ የነበረውን ልማድ የጻፈውን እሷን ያነብልናል። ይጠቅማሉ ጽሁፎቹ።
እሺ፣ ጀስቲን ማርቲር ይባላል። ከጥንት የክርስትና ተሟጋች መካከል ከፍተኛው ነው። ይህ ሰው እውነተኛ ክርስቲያንና ሐቀኛ ሰው ነበር። ጀስቲን ቄሳር በማርኮስ ኤሪዮስ ዘመነ መንግስት በ163 ዓመተ ምህረት በእስራኤል ሀገር ነው የተወለደው። ጀስቲን ማርቲር ስለ ጌታ እራት ስነ ስርዓት እንዲህ ብሏል። እሁድ ተብሎ በተጠራው ቀን
አሁን ጀስቲን ማርቲር ሲጽፍ እዚህ አጥንተናል። የጌታ እራትን የጥንት ክርስቲያኖች የሚቆርሱት በሳምንቱ የመጀመሪያው ቀን ነው። እንግዲህ ይሄ እነ ጳውሎስ ሞተው ሐዋርያት ሁሉ ሞተው ሁለተኛው ዙር የእምነት አባቶች በተነሱበት ጊዜ የነበረ ነው። ጀስቲን ማርቲር የጻፈው ነው። ምን በምትባለው ቀን?
እሁድ ተብሎ በተጠራው ቀን በከተሞች ወይም በገጠር ይኖሩ የነበሩ ክርስቲያኖች በአንድነት ይሰባሰባሉ።
አሁን ገጠርም ከተማም ያሉት ምን ይሆናሉ? አንድ ላይ እሁድ ቀን ይሰባሰባሉ። ያኔ እሺ፣
ወንጌሎች ወይም የነቢያት ጽሑፎች ይነበባሉ።
እንግዲህ ቅዱሳት መጻሕፍት ይነበባሉ። ወንጌላት፣ የነቢያት መጽሐፍት ይነበባሉ። እሁድ ጠዋት እንደምናደርገው የመሲሁ መከራ ስቃይ፣ ኢሳይያስ 53 ምናምን፣ ማቴዎስ ወንጌል ስቃዩ ወዘተ።
ከዚያም መሪው ወይም አስተማሪው እነዚህ መልካም ነገሮች በሁሉም ቅዱሳን ሕይወት እንዲታዩ ያስተምርና ይመክራል፣ ያስተምራል፣ ይመክራል።
አስተማሪው ተነስቶ ምንባቦችን ተከትሎ ለክርስቲያኖች ደግሞ እንዴት መኖር እንደሚገባቸው ወዘተ ትምህርት ይሰጣል፣ ያስተምራል።
ሁላችንም ተነስተን እንጸልያለን።
ሁሉም ሰው ይነሳል፣ ከዛ ይጸልያሉ።
ጸሎታችን ያበቃና እንጀራ ወይንና ውሃ ይቀርባል።
ቂጣ ማለት ነው። እንጀራ ሲል እንጀራ፣ ቀጥሎስ ወይን ፍሬ ሆኖ ቀጥሎስ ይቀርባል።
ወይን፣ ውሃ
ውሃው ዲያቆን ወይኑ እንዴት እንደሚዘጋጅ ታውቃላችሁ አይደለም? እንደሚደረግ 2/3 እጅ ውሃ ይሆንና 1/3 እጅ ወይን ይደረጋል። ለአንድ እፍኝ ወይን ሁለት እፍኝ ውሃ እንደማለት ነው። ይደረግና ዲያቆኑ ያሸዋል፣ እዛው ያጠለዋል። ድሮ ደግሞ በጨርቅ ወይም በሆነ ነገር ያጠሉታል። ወይኑ ተጨምቆ ይወጣል።
ከዚያም መሪው ወይም አስተማሪው ጸልዮና አመስግኖ ሁላችንም እንጀራውንና ወይኑን እንከፋፈል ነበር ብሏል።
ሁሉም ቂጣውና ወይኑን ምን ያደርጉት ነበር?
ይከፋፈሉ ነበር። አሁን እኔ ሳላብራራው በንባብ ብቻ እንዲያነበው።
ጀስቲን ማርቲር የተባለው የሃይማኖት ወይም የእምነት አባት እሁድ ተብሎ በተጠራው ቀን በከተሞች ወይም በገጠር ይኖሩ የነበሩ ክርስቲያኖች በአንድነት ይሰባሰባሉ። ወንጌሎች ወይም የነቢያት ጽሑፎች ይነበባሉ። ከዚያም መሪው ወይም አስተማሪው እነዚህ መልካም ነገሮች በሁሉም ክርስቲያኖች ሕይወት እንዲታዩ ያስተምርና ይመክራል። ሁላችንም ተነስተን እንጸልያለን። ከዚያም ጸሎታችን ያበቃና እንጀራ፣ ወይንና ውሃ ይቀርባል። መሪውም ወይም አስተማሪው ጸልዮና አመስግኖ ሁላችንም እንጀራውንና ወይኑን እንከፋፈል ነበር ብሏል።
ጸጋ ይስጥህ። እንደዚህ ነበሩ የሚያደርጉት የጥንት ክርስቲያኖች ማለት ነው። መቼ መቼ? እሁድ እንደዚህ ያደርጉ ነበር። እንጸልይ። የጌታ የኢየሱስ ክርስቶስ አባትና አምላክ፣ እውነተኛ አምላክ፣ በመሲሁ በክርስቶስ ስቃይ ያዳንከን እናመሰግናለን። እዚህ ቤት ውስጥ ያሉ ወንድሞች እናቶቼ ታግሰው ቃልን መስማት የሚችሉበትን ጸጋ ሰጥተሃቸዋል። ስጋቸውን፣ ደካማ ጎናቸውን አግዘሃል። እግዚአብሔር ሆይ ለእኔም ደግሞ እንደዚሁ ጸጋ ሰጥተኸኛል፣ አቅም ሰጥተኸኛል። አመሰግንሃለሁ። ቅዱስ አባት ሆይ በቅዱሱ ቃልህ ዙሪያ እንድንሰበሰብ እድል ፈንታ ስለሰጠህን፣ ዘመን ስላዘጋጀህልን፣ ቦታ ስለሰጠህን እናመሰግንሃለን። ቅዱሱን መጽሐፍ የምናብራራበት፣ የምንሰማበት፣ የምንረዳበት ቅዱሱንም መንፈስህን አብረህ ስለሰጠህን እናመሰግንሃለን። በቃልህ ደስ ስላላቸው፣ በቃልህ እግዚአብሔር ደስ ስለሚላቸው፣ ቃልህንም እግዚአብሔር ሁልጊዜ ለሚሿት በሙሉ እግዚአብሔር አሁን ሰላም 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 ይሁንላቸው። በጸሎታቸው ርዕስ ላይ ሰላም ይሁንላቸው። በጥያቄያቸው ላይ ሰላም ይሁንላቸው። እግዚአብሔር የልባቸውን መሻትና በልባቸው ውስጥ ርዕስ አድርገው የያዙትን ነገር ታውቃለህ። የከበዳቸውን ነገር ወይም ደግሞ አቅጣጫ የፈለጉበትን ነገር ልዑል አምላክ እግዚአብሔር አንተ ታውቃለህ። በቅዱሱ ልጅ በኢየሱስ ስም እጠይቅሃለሁ። ቅዱስ አባት ሆይ ሁለት ሶስት ሆነን ተስማምተን ጸልየናል። በእያንዳንዱ የልባቸው መሻት ርዕስ ላይ፣ ጥያቄ ላይ፣ የከበዳቸው ነገር ላይ፣ አቅጣጫ በፈለጉበት ነገር ላይ ድንቅ በሆነ ሁኔታ እግዚአብሔር መልስ ትገለጥ ታመለክታቸው ዘንድ እግዚአብሔር በኢየሱስ ስም ምልክትን እንድሰጣቸው ጸልያለሁ። አቅጣጫ እንድሰጣቸው ጸልያለሁ። ቅዱስ አባቱ ምሪትህ ግልጥ እንዲሆን ጸልያለሁ። መልአክ ከፊታቸው ይውጣ። በውስጣቸው ያለው ቃል፣ በውስጣቸው የሚኖረው መንፈስ ወደ ነገር ሁሉ፣ ወደ እውነት ሁሉ፣ ወደ በረከታቸው ሁሉ፣ ወደ ስኬታቸው ሁሉ፣ ወደሚሻገሩበት ወደሚያልፉበት ነገር ሁሉ እንደሚያደርሳቸው አውቃለሁ፣ አምናለሁ። በኢየሱስ ክርስቶስ በኩል ተመስገን፣ ተመስገን። በሚያልፍ ቀን ነገር ሁሉ ያልፋል፣ ችግር ሁሉ ያልፋል፣ ጥያቄ ሁሉ ያልፋል። ቀኑ ሲቆጥር፣ ጊዜው ሲቆጥር፣ ሁኔታዎች ሲፈጥኑ እግዚአብሔር ነገር ሁሉ መልክ ይይዛል። እናመሰግንሃለን። አሁንም በቅዱሱ ልጅ በኢየሱስ ስም የእኛን ነገር መንፈስ፣ ነፍስ፣ ስጋችንን የኛ የሆነውንም ነገር እግዚአብሔር እድል ፈንታችንን፣ ነጋችንን፣ ቀናችንን፣ የኛን ህይወት፣ የኛን ነገር ሁሉ፣ የኛን ነፍስ፣ መንፈስ ሁሉ ላንተ አደራ ሰጣለሁ። በጥበቃ ስር አደራ ሰጣለሁ። በእረኝነት ስር አደራ ሰጣለሁ። ቅዱስ እግዚአብሔር ተመስገን። በቅዱሱ ልጅ በኢየሱስ ስም አሜን።